መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የእኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 6፣ የተማሪ እንቅስቃሴ በውጭ ሀገር። በውጭ ሀገር በተለያየ መንገድ ትምህርት ለመከታተል የሄዱ ተማሪዎች መጀመሪያ በአፄ ዮሐንስ ቀጥሎም በአፄ ምኒልክ ዘመነ መንግሥት ሲሆን ቁጥራቸውም ከ30ና ከ40 የማይበልጥ ነበረ። በ1940 ዓመተ ምህረት በውጭ አገር ይማሩ የነበሩ ተማሪዎች ቁጥር ወደ 200 የሚጠጋ የነበረ ቢሆንም በአብዛኛው ከመሳፍንት፣ መኳንንትና ከደህና ቤተሰብ ወገን የተገኙ ነበሩ። የእነዚህ ተማሪዎች ራዕይም ትምህርታቸውን አጠናቀው ወደ ሀገራቸው ተመልሰው ስለሚጠብቃቸው ሹመትና እድገት እንደዚሁም በውጭ ያዩትን ስልጣኔ ወደ ሀገር ከማስገባት ያለፈ አልነበረም። በውጭ ሀገር የነበሩ የኢትዮጵያ ተማሪዎች እርስ በርሳቸው የሚገናኙበት፣ የሀገር ቤት ናፍቆታቸውን የሚወጡበት፣ ለአብነት በ1940ዎቹ መጀመሪያ በእንግሊዝ ሀገር የአንበሳ ግልገል The Lions Cub የሚል መጽሐፍ ያወጣ የነበረው እንደዚሁም የአሜሪካው የኢትዮጵያ ተማሪዎች ማኅበር የመሳሰሉ መድረኮች ተቋቁመው እንደነበር ይነገራል። በ1953 ዓመተ ምህረት የተሞከረው መፈንቅለ መንግሥት በሀገር ውስጥ በተለይም በተማሪዎች ላይ ያሳደረው የፖለቲካ መነሳሳትና የንቃተ ሕሊና መዳበር በውጭ ሀገር ለነበሩ የኢትዮጵያ ተማሪዎች በአህጉር ደረጃ ማኅበር ለማቋቋም ግፊት ማድረጉ አልቀረም።
በ1953 በቦን ጀርመን የኢትዮጵያ ተማሪዎች ማኅበር ተኢተማ ሲመሰረት፣ በ1954 ዓመተ ምህረት ደግሞ በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር፣ በኋላም በ1961 ዓመተ ምህረት ኢዙና የተባለው ተማሪዎች ማኅበር ተቋቋመ። ቀደም ሲል የነበሩ የተማሪ ማኅበር አባላት ከፍተኛ የኑሮ ደረጃ ከነበራቸው ቤተሰቦች የተገኙ ሲሆኑ፣ ቀስ በቀስ ግን ከዝቅተኛው የህብረተሰብ አብራክ የተገኙ ተማሪዎች በውጭ ሀገር የትምህርት ዕድል በማግኘታቸው የማኅበሩ አባላት የፖለቲካ ይዘትም ለውጥ እያሳየ መጣ። ከመገናኛ መድረክነት አልፎም ወደ መሠረታዊ ለውጥ አንቀሳቃሽነት መሸጋገር ያዘ። በ1959 ዓመተ ምህረት ኢተማ የሚታገለው ፊውዳላዊ መንግሥትና ሥርዓትን ለመጣል መሆኑን በይፋ በማሳወቅ የመሠረታዊ ለውጥ ፈላጊነቱን አረጋገጠ። በታኅሳስ ወር 1960 ዓመተ ምህረት ዓለም አቀፍ የኢትዮጵያ የተማሪዎች ማኅበር በቤልጂክ ሀገር ሌቭ በተባለ ከተማ ተመሠረተ። በሰሜን አሜሪካና በአውሮፓ አንዳንድ የተማሪ ማኅበራት ውስጥ የማሌ ጥናት ክበቦች ተቋቋሙ። በሰሜን አሜሪካ በተቋቋመው ማኅበር አማካኝነት በ1961 ዓመተ ምህረት በኢትዮጵያ ይካሄድ የነበረውን እንቅስቃሴ በመደገፍ በዋሽንግተን የኢትዮጵያ ኤምባሲን ተቆጣጠሩ። በሐምሌ ወር 1961 ዓመተ ምህረት የንጉሡን የአሜሪካን ጉብኝት በመቃወም አድማ መትተው ሰላማዊ ሰልፍ አደረጉ። የዓለም አቀፍ የኢትዮጵያ ተማሪዎች ማኅበር ተቋቁሞ በመስራት ላይ ያለ በሐምሌ ወር በ1960 ዓመተ ምህረት በተወሰኑ ምሁራን አማካኝነት ለመጀመሪያ ጊዜ የኢትዮጵያ ሶሻሊስት ንቅናቄ በምህፃረ ቃል መኢሶን የተባለ ድርጅት በሃምቡርግ ከተማ ተመሰረተ። መኢሶን በ1961 አውሮፕላን ጠልፎ ከሄደውና በአልጄሪያ ከሚገኘው የብርሃነ መስቀል ረዳ ቡድን ጋር ግንኙነት በመፍጠር የድርጅቱ አባላት እንዲሆኑ ሐሳብ አቀረበ። ነገር ግን በሂደት እንደታየው በሁለቱ ቡድኖች መካከል በተለያዩ ጊዜያት በተለያዩ ምክንያቶች ቅራኔ የተነሳ ወደ አለመስማማትና አለመግባባት አመሩ። መኢሶን በኢትዮጵያ የነበረውን ተጨባጭ ሁኔታ አስመልክቶ ምንም እንኳን ረሃቡ፣ ችግሩ፣ መሬት አልባነቱ ወዘተ ቢኖርም ሕዝቡ የፖለቲካ ንቃት ስለሚጎድለው፣ ስነ ልቦናዊ ዝግጅትም ስለሚያንሰው ይህን አመቺ ሁኔታ ሊጠቀምበት አልቻለም። በኢትዮጵያ ምድር የፖለቲካ ፓርቲ ታይቶ የማይታወቅበት ነው። የሙያና የሠራተኛ ማኅበራትም ሰላማዊ ሰልፍ በማድረግ መብታቸውን ሲያስከብሩ አልታየም። ይህም የሆነበት ምክንያት ሕሊናዊ ሁኔታ ወደ ኋላ በመቅረቱ ነው ሲል ገመገመ። የኢትዮጵያ ሕዝቦች የአርነት ድርጅት ኢህአድ ግን በኢትዮጵያ ውስጥ ትግል ለመጀመር የሚያስችል ተጨባጭ ሕሊናዊ ሁኔታዎች አሉ። አብዮታዊ ትግሉ በሂደት ላይ ነው። ትግሉ ተጀምሮ አመራር ሊሰጡ የሚችሉ አብዮታዊ ኃይሎች ባለመደራጀታቸውና ባለመኖራቸው ብዙም ሊገፉ አልቻለም ይላል። ሁለቱም ቡድኖች ትግሉን ከሕዝቡ ጋር ተዋህዶ መምራት ማስፈለጉን ያስተምራሉ። እንዴት እንዋሃድ በሚለው ጥያቄ ግን ልዩነት ነበራቸው። ይህም የመኢሶን ቡድን ግለሰቦች በተናጠል ረዘም ያለ ጊዜ ወስደው ከሕዝቡ ጋር እየተቀላቀሉ እንደ ሁኔታው አመችነትም የሕዝቡን ንቃት ከፍ ለማድረግ የፖለቲካ ሥራዎችን ማከናወን ነው። የዛሬው ተራማጆች ዋናው ተግባርም ከገበሬውና ከሠራተኛው መዋሃድና አብሮ በመሰለፍ አብዮታዊ ድርጅት እንዲቋቋም መግፋት ነው እንጂ እፍኝ በማይሞሉ ሰዎች የመሳሪያ ትግል መጀመር የፖለቲካ ንቃቱ ገና ያልጎለበተውን ህብረተሰብ ለጭፍጨፋ መጋበዝ ነው ሲሉ ይከራከራሉ። ጠቅለል ባለመልኩ የፖለቲካ ዝግጅት ሳናካሂድ የትጥቅ ትግል እንጀምር በሚሉና የትጥቅ ትግል ከመጀመሩ በፊት ሰፊ ድርጅታዊ ሥራ መሰራትና የሕዝቡ የፖለቲካ ንቃት መጎልበት አለበት በሚሉ ተጻራሪ ሐሳቦች ላይ ዋናው ልዩነታቸው ተመሰረተ። በሌላ አነጋገር መኢሶን ረዥሙን ጉዞ ሲመርጥ፣ ኢህአድ ደግሞ አቋራጩን ወይም አጭር ጉዞውን ነበር የመረጠው።
በዚህ መሠረት የአልጄሪያው ቡድን በሐምሌ 1962 ዓመተ ምህረት ከመኢሶን ጋር አድርጎት የነበረውን ስምምነት በመሰረዝ በሚያዝያ ወር 1963 ዓመተ ምህረት ለትጥቅ ትግል ራሱን ለማደራጀት የወሰነ መሆኑን አስታወቀ። ስለሆነም በሐሳብ አንድነት ተሳክሮ የቆየው የአውሮፓ የተማሪዎች ማኅበር በ1963 ዓመተ ምህረት በኋላ በሁለት ድርጅቶች በመኢሶንና በኢህአድ ዙሪያ መሰባሰብ ጀመረ። ኢህአድ ከኤርትራ ግንባሮች ጋር ተጠግቶ በግንባሮቹ ታግዘው የትጥቅ ትግል ለማካሄድ በማቀድና በመወሰን በሚያዝያ ወር በ1965 ዓመተ ምህረት ከዓለም አቀፍ የኢትዮጵያ ተማሪዎች ማኅበር ወጥቶ ዓለም አቀፍ የኢትዮጵያ ተማሪዎች ፌዴሬሽን የተባለውን ማኅበር በማቋቋም አቋሙን በማያሻማ ሁኔታ ግልጽ አደረገ። ተስፋዬ ደበሳይም ወደ አሜሪካን አገር በማቅናት የፍልስጤም ነፃ አውጪ ድርጅት በሚሰጠው ስልጠና መሳተፍ የሚችሉ ፈቃደኞችን አዘጋጀ። በተጨማሪም ከአልጄሪያ፣ ከሶቪየት ኅብረትና ከሆላንድ የተውጣጣ ቡድን በሶሪያ የፍልስጤም ማሰልጠኛ ጣቢያ ስለ ገጠርና የከተማ የሽምቅ ውጊያ ለ6 ወራት እንዲሰለጥኑ አደረገ። በ1960ዎቹ በሀገሪቱ ያጋጠሙ መሠረታዊ ችግሮች። ከላይ በግልጽ እንደተመለከትነው የአፄው መንግሥት በተለያዩ አመጾች፣ ነፃ አውጪ ድርጅቶች እንቅስቃሴዎች በየጊዜው የሚነሳውን የተማሪ አድማና አመፅ በማፈንና በማዳፈን ጉልበቱንና ጊዜውን ማባከኑ አልቀረም። በ1960ዎቹ በሀገሪቱ እየተስፋፋ ከመጣው የሙስና ሁኔታ፣ ብልሹ አስተዳደርና የፍትህ እጦት በተጨማሪ ሀገሪቷ በኢኮኖሚያዊ እድገቷ መገታት፣ በፖለቲካ ነጻነት እጦት፣ በትምህርት ስርዓት አለመሻሻል ተወጥራ ነበረ። በቅድመ አብዮት ኢትዮጵያ በነበረው መረጃ ዘመናዊ ኢንዱስትሪና ሕንፃ ግንባታ 15%፣ ትራንስፖርትና ንግድ 15%፣ እንደ ባንክ የመሳሰሉ አገልግሎቶች ደግሞ 18 ከመቶውን ሲይዙ ከአጠቃላይ የሀገሪቱ ገቢ 52.3% የሚይዘው እርሻ ነበረ። እንግዲህ የኢንዱስትሪው ክፍለ ኢኮኖሚ እንዳለ የማይቆጠርና የነበሩት ጥቂት ኢንዱስትሪዎችም በውጭ ሀገር ኩባንያዎች የተያዙ ወዛደሩን ለብዝበዛ በመዳረግና ከፍተኛ ትርፍ በማጋበስ ትርፋቸውን ወደ ባህር ማዶ በማሸጋገር ላይ የነበሩ ናቸው። ግብርና ግን ለኢኮኖሚ ወሳኝ ሚና የሚጫወት ዘርፍ እንደመሆኑ ይህን መሠረት በማድረግም በ1960ዎቹ በአዋሽ፣ በአርሲ፣ በባሌ፣ በሲዳሞና በተለያዩ የሀገሪቱ ክፍሎች ሜካናይዝድ የሆኑ ሰፋፊ እርሻዎች ተጀምረው ነበረ። ነገር ግን ይህ የእድገት ጎዳና ውጤታማ ሊሆን እንዳልቻለ የዓለም አቀፍ ድርጅቶችና መንግስትም ራሱ ስለተገነዘበው ለዚህ አማራጭ ሆኖ ያገኘው በቤተሰብ ላይ የተመሰረተ የእርሻ ልማት ለእድገት ዋና አንቀሳቃሽ መሆኑ ታምኖበት ነበረ። ይሁን እንጂ የሀገሪቱ የኢኮኖሚና የፖለቲካ ምንጭ ግብርና ቢሆንም በወቅቱ የነበረው የመሬት ይዞታ ሲታይ ግን ከአርብቶ አደሩ አካባቢ በስተቀር በአጠቃላይ ከሚታረሰው መሬት 65% በጥቂት ንጉሣውያን ቤተሰብ መሳፍንት፣ መኳንንት፣ ባላባቶችና ጋሻ ጃግሬዎቻቸው፣ 30% የሚሆነው በኢትዮጵያ ኦርቶዶክስ የተያዘ ሲሆን ኑሮው በእርሻ የተመሠረተው 90% የሚሆነው አርሶ አደር ድርሻ 5% ብቻ ነበረ። በመሆኑም በሀገሪቱ ከነበረው የተለያየ የመሬት ስሪትና ኋላ ቀር የአስተራረስ ዘዴ የአክሊሉ መንግሥት ላለመው የእድገት ጎዳና አመቺ ነበር ወይ የሚለው መሠረታዊና ምላሽ የሚያስፈልገው ጉዳይ ሆነ። ተማሪዎች መሬት ላራሹ በማለት በተደጋጋሚ በሚያሰሙት ጩኸትና በተለይም በአርሲ ተቋቁሞ በነበረው የጭላሎ እርሻ ልማት ካዱ ተሰማርቶ የነበረው የውጭ አገር ባለሙያዎች በተደጋጋሚ ምክር ቢለግሱም ለዘመናት ስር የሰደደውን የፊውዳሉን ስርዓትና በተለይ የመሬት ስሪቱን በትንሹም እንኳን ቢሆን ለማሻሻል አልተቻለም። በ1952 ዓ.ም. የእርሻ እድገትና ሰፈራ ቦርድ እንዲቋቋም ተገልጾ የነበረ ቢሆንም በተግባር ሳይውል ቀረ።
በ1957 ዓመተ ምህረት የመሬት ማሻሻያና እድገት ባለሥልጣን የተቋቋመ ቢሆንም ይህም ዕቅድ ተጨናግፎ ቀረ። በ1958 ዓመተ ምህረት በአቶ በላይ አባይ የሚመራ የመሬት ይዞታ አስተዳደር ሚኒስቴር ተቋቋመ። ይህ የተቋቋመው ሚኒስቴር መስሪያ ቤትም የመሬት ምዝገባ፣ በማይታረሱ መሬቶች ግብር ወይም ታክስ የማስከፈልና የጭሰኛና ባለርስት ግንኙነትን ለማሻሻል የቀረበው ሐሳብና ረቂቅ አዋጅ በመሬት ከበርቴና ፊውዳሎች በተሞላው የሕግ መምሪያና የሕግ መወሰኛ ምክር ቤቶች ተቀባይነት አላገኘም። መሬት በኢትዮጵያ የስልጣን፣ በህብረተሰቡ ማኅበራዊ ተቀባይነትን የማግኛና የማንነት መታወቂያ ስለነበር የነበረውን የመሬት ስሪትና ይዞታ ለመለወጥ በጣም ከባድና አደገኛ ነበረ። ስለሆነም የአክሊሉ ካቢኔ ያለመውን የኢኮኖሚ ማሻሻያ ለማድረግ የመሬት ስሪቱ ዋነኛ እንቅፋት ስለሆነበት ምንም አይነት እርምጃ መውሰድ አልቻለም። በፖለቲካው ረገድ በ1960ዎቹ አጋማሽ በሀገሪቱ ምንም አይነት የፖለቲካ ፓርቲ ወይም ድርጅት ባልነበረበትና የዲሞክራሲያዊ መብት በማይታወቅበት ሁኔታ ፈላጭ ቆራጭ የሆነውን ንጉሣዊ አገዛዝ ማሻሻል የሚቻለው በፓርላሜንታዊ አገዛዝ ብቻ ነው የሚለው ሐሳብ በምዕራብ ሀገር በተማሩ በብዙዎች ምሁራን ዘንድ ተቀባይነት ያገኘና እየተስፋፋም የመጣ ነበረ። ነገር ግን መንግሥት ወይም አስፈጻሚው አካል እየተጠናከረ ከሄደ የነበራቸው ስልጣንና የበላይነት ከእጃቸው እያፈተለከ ስለሚሄድ አብዛኛው ልዑላውያን ቤተሰቦችና የሥርዓቱ ተጠቃሚ መኳንንትና መሳፍንት ስርዓቱ እንደነበር እንዲቀጥል ስለሚፈልጉ ይህን የማሻሻያ ሐሳብ ሥራ ላይ እንዳይውል የበኩላቸውን አፍራሽ ሚና መጫወት ያዙ። በሌላ በኩልም በሕዝብ የተመረጠ መንግሥት በሚሹ ተራማጅ ምሁራን የሌኒኒዝም፣ የማኦይዝም ወይም የታንዛኒያውን ሞዴል የተከተለ የአፍሪካን ሶሻሊዝም ለመገንባት በሚፈልጉ የስር ነቀል ለውጥ አራማጆችና አቀንቃኞች ዘንድ የፓርላሜንታዊ አገዛዝ ተቀባይነት አልነበረውም። ምንም እንኳን ተማሪውና ምሁሩ የተለያየ የፖለቲካ አስተሳሰብ ቢያንሸራሽሩም ከአፄው መንግሥት በኩል በሀገሪቱ የነበረውን የፖለቲካ ሁኔታ የማሻሻል ፍንጭ አልታየም። ይልቁንም ሀገሪቱ ወደ ባሰና ብልሹ አስተዳደር፣ አፈና፣ የፍትሕ እጦትና ሙስና አመራች። በ1953 የተሞከረው መፈንቅለ መንግሥት ቀጥሎም ተማሪዎችና ምሁራን ስርዓቱ እንዲሻሻል ነጋ ጠባ ቢጮኹና አድማ ቢመቱ፣ እንደዚሁም በእስያና በላቲን አሜሪካ ቀስ በቀስ ደግሞ በአፍሪካ በተለይም በጎረቤት ሶማሊያና ሱዳን የተካሄዱ አብዮታዊ እንቅስቃሴዎችና መንግስታዊ ለውጦች ለአፄ ኃይለሥላሴ የማንቂያና የመቀስቀሻ ደወል አልሆነላቸውም። በአንጻሩ ሀገሪቱ የገጠማትን የኢኮኖሚ ማሽቆልቆልና በከፍተኛ ደረጃ እያደገ የመጣውን የሥራ አጥ ቁጥርና የባለሥልጣናትን በሙስና መዘፈቅ ወደ ጎን ትተው ንጉሡ በዓለም አቀፍ ደረጃ በተለይም በአህጉራዊ ደረጃ ዝናቸውን ለመገንባት ሙሉ ጊዜያቸውን ማሳለፍ ያዙ። የአክሊሉ ካቢኔም የወደቀውን ኢኮኖሚ በአዲስ መልክ እንዲያንሰራራ ማድረግ እንዳይችል የመሬት ስሪቱ ቀፍድዶ ያዘው። በፖለቲካው ረገድም ለውጥ ለማምጣት እንደማይችል ስለተረዳ የትምህርት ስርዓቱን ለማሻሻል ወሰነ። ወደዚህ ውሳኔ ያመራበትም ምክንያት በሀገሪቱ በደረሰው የኢኮኖሚ ውድቀት ሳቢያ የሁለተኛ ደረጃን ጨርሰው ወደ ዩኒቨርሲቲ ለመግባት ዕድል ያጡና ከዩኒቨርሲቲ ተመርቀው የወጡ ቢሆንም አዳዲስ የሥራ መስክ ባለመፈጠሩ በመንግሥትና በከፊል መንግሥታዊ በነበሩ ድርጅቶች ለመቀጠር ባለመቻላቸው የሥራ አጡ ቁጥር በከፍተኛ ደረጃ እየናረ በመምጣቱ ነበረ። ስለሆነም በዓለም አቀፍ ድርጅት ባለሙያዎች በመታገዝ የተጠናውን sector review የተባለውን መንገድ በመከተል የአንደኛ ደረጃ ትምህርትን በከፍተኛ ደረጃ በማስፋፋትና ተመርቀው ሥራ አጥ የሚሆኑትን ቁጥር ለመቀነስ ዩኒቨርሲቲ የሚገቡትን ተማሪዎች ኮታ መወሰንና እንደዚሁም ጥልቅ ዕውቀት ያላቸው ምሁራንን ከማፍራት ይልቅ አብዛኞቹን ተማሪዎች ለሥራ ዓለም የሚያበቃቸውን ሳይንሳዊና የልምምድ ትምህርት በመስጠት ላይ ያተኮረ ነበረ።
የከፍተኛ ትምህርት ዕድል የሚሰጠው የሁለተኛ ደረጃ ትምህርታቸውን በሚገባ ላለፉ ሲሆን፣ ከእነዚህም ትምህርታቸውን ለመቀጠል መንግሥት በሚያበድራቸውና በኋላም በሚከፈል ወይም ጊዜያዊ የሥራ ዕድል ለሚሰጣቸውና እየሰሩ ለመክፈል ለሚችሉ ብቻ ነበረ። በሁለተኛ ደረጃ ትምህርታቸውን ለማጠናቀቅ የማይችሉና በየደረጃው የሚቀሩት ወይም የሚወድቁት ግን የሙያ ትምህርት እየተሰጣቸው ወደ ሥራ ዓለም እንዲሰማሩ ይደረጋል። ይህ ፕሮግራም በማስተማሪያ ዕቃና ከፍተኛ ብቃት ባላቸው አስተማሪዎች ከተሟሉትና በከተማ ከሚገኙ ትምህርት ቤቶችና በአስተማሪም ሆነ በማስተማሪያ ዕቃ ብቃት በሌላቸው የገጠር ትምህርት ቤቶች መካከል፣ እንደዚሁም በማናቸው መንገድ ከፍተኛ ደረጃና ጥራት ባላቸው የግል ትምህርት ቤቶችና ዝቅተኛ ደረጃ ባላቸው የመንግሥት ትምህርት ቤቶች መካከል አድሎ የሚያደርግ ነበረ። በአጠቃላይ ፕሮግራሙ ሲጸነስ ጀምሮ በሀብታምና ድሃ መካከል ልዩነት ለመፍጠር የታቀደ ይመስላል። ድሃውን ህብረተሰብ የከፍተኛ ትምህርትን ዕድል በመንፈግ የገበሬው ልጅ ገበሬ ሆኖ እንዲቀር ወይም በጨቅላ ዕድሜ ወደ ሥራ እንዲያመራ የሚያደርግና በተቃራኒው ግን ተደማጭነት የሚኖረው የከበርቴ መደብ ለመፍጠር ያለመ ስልት ነው በማለት አስተማሪዎችና ተማሪዎች ተቃወሙት። ቀስ በቀስ ደግሞ አብዛኛውን የህብረተሰብ ክፍል የሚነካ በመሆኑ ሥራ ላይ እንዳይውል የሕዝቡ ድጋፍ ታከለበት። ይህ በእንዲህ እንዳለ በ1963 እና በ1964 ዓመተ ምህረት በወሎ ክፍለ ሀገር ከሚገኙ አውራጃዎች በራያና ቆቦ፣ የጁ፣ አምባሰልና ሳይታ የዝናብ እጥረት ተከስቶ የእህል ምርት ማነስን አስከተለ። የድርቁ ሁኔታ እየተባባሰ መጥቶ ሌሎችንም አውራጃዎች በማዳረስ በተለይ በ1965 ዓመተ ምህረት ከቤት እንስሳት አልፎ ሕፃናቱና አዛውንቱ መርገፍ ጀመሩ። የኢትዮጵያ መንግሥትም መልካም ገጽታውንና የንጉሡንም መልካም ዝና ለመጠበቅ በማሰብ ይህ አስከፊ ረሃብ በሀገር ውስጥና ከውጭ አገር ጋዜጠኞች እንዲደበቅ አደረገ። የወሎ ጠቅላይ ግዛት የሕግ መምሪያ እንደራሴዎች የነበሩና ሌሎች የክፍለ ሀገሩ ተወላጆች የወሎ ሕዝብ እያለቀና እየተሰደደ ስለሆነ መንግሥት እርዳታ እንዲያደርግላቸው በወቅቱ በሀገር አስተዳደር ሚኒስትር ዴታ የነበሩትን ደጃዝማች ለገሰ በዙን ጠይቀው ወሎ ድሮውንም መሰደድ ልማዱ ነው የሚል መልስ እንደተሰጣቸው በሰፊው ይነገርና ይወራ ነበረ። በዚህ መካከል ጆናታን ዲምቢልቢ አስከፊውን ረሃብና የሰውን እልቂት የሚያሳይ ፊልም ቀርጾ በማውጣት የተደበቀው ረሃብ በሚል ርዕስ በመገናኛ ብዙሃን ለአውሮፓና ለዓለም ኅብረተሰብ እንዲታይ አደረገ። ይህን የተመለከቱ ሌሎች ጋዜጠኞችም አዲስ አበባ ድረስ በመምጣት ወደ ወሎ ዘልቀው ዜናውን በቦታው ተገኝተው እንዲዘግቡ ማስታወቂያ ሚኒስቴርን ቢጠይቁም ስለተጋነነው ረሃብ መስሪያ ቤቱ የማያውቀው መሆኑንና በጸጥታ ችግርም ቦታው ድረስ መሄድ እንደማይችሉ ተነግሯቸው ፈቃድ ተከለከሉ። ባለሥልጣናቱም የጋዜጠኞቹንና የዓለም ኅብረተሰብን አቅጣጫ ለማስለወጥ በማሰብ ንጉሡ በወሎ ጠቅላይ ግዛት ጉብኝት እንዲያካሂዱ አደረጉ። እዛ እንደደረሱም ቀይ ምንጣፍ ተነጥፎ፣ ቄጤማ ተጎዝጉዞ፣ ሕዝቡም ተሰልፎ ደማቅ አቀባበል አደረገላቸው። በወቅቱ የጠቅላይ ግዛቱ እንደራሴ ደጃዝማች ሰለሞን አብርሃም የኢሳያስ አፈወርቂ አጎት ናቸው። ሕፃናትና አዛውንቱ እንደ ቅጠል የሚረግፉባቸውን ቦታዎች ትተው የተለያዩ ቦታዎችን አስጎብኝተው ንጉሡም ስለ ረሃቡ ምንም ሳያዩ ጉብኝታቸውን አጠናቀው ተመለሱ። ጉብኝታቸውም በዜና ማሰራጫዎች ተነገረ። የረሃቡ አስከፊነትና እንደዚሁም የጠቅላይ ግዛቱ ሕዝብ ወደ አዲስ አበባ መሰደድ መጀመሩ የአዲስ አበባ ዩኒቨርሲቲ ተማሪዎች ጆሮ ደረሰ። የተማሪዎቹ ማኅበርም የቁርሳቸውን ሂሳብ በማጠራቀምና የተለያዩ አልባሳትን በማሰባሰብ በህቡዕ ቦታው ድረስ አንድ ቡድን እንዲሄድ አደረገ። ቡድኑም የያዘውን አከፋፍሎ የረሃቡን አስከፊ ገጽታና ሰቆቃ የሚያሳዩ ፎቶግራፎችን አንስቶ በመምጣት ለጠቅላይ ሚኒስትር አክሊሉ በአካል ሲያስረክብ ለውጭ አገር ጋዜጠኞችም እንዲደርሳቸው አደረገ። ረሃቡና ስደቱ እየከፋ በመምጣቱ ንጉሡ አዲስ አበባ የደረሱትን ረሃብተኞች ከተመለከቱ በኋላ የወሎ ጠቅላይ ገዥ የነበሩትን አልጋ ወራሻቸውን ጠርተው ይህ ሁሉ እስኪሆን ድረስ ምን ትጠብቅ ነበር? በማለት ከፍ ዝቅ አድርገው ዘለፏቸው። አልጋ ወራሹም በደረሰባቸው ቁጣ የደም ግፊታቸው ከፍ ብሎ አንጎላቸው ላይ በመፍሰሱ ከፊል ሰውነታቸው በድን ሆኖ ለሕክምና ወደ ውጭ ሀገር ተላኩ። በአጠቃላይ የአክሊሉ ካቢኔ የፈለገውን የኢኮኖሚ፣ የፖለቲካዊና የማኅበራዊ ጉዳይ ለማሻሻል በተለያዩ ምክንያቶች ባለመቻሉና የድርቁ ሁኔታ መባባስ ሊያስከትለው የሚችለውን ቀውስ በማሰላሰል ላይ ያለ፣ ዋናው የመንግሥት የማዕዘን ድንጋይ የሆነው የጦር ኃይል የተለያዩ ቅሬታዎችን አንግቦ ብቅ ብቅ ማለት ጀመረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 6 በዚህ አብቅቷል። ክፍል 7ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን፣ በቻናላችን እንዲሁም ደግሞ በምናቀርባቸው ፕሮግራሞች ላይ ያላችሁን ሀሳብ አስተያየት እንድትነግሩን፣ ቻናላችንን subscribe፣ like እና share እንድታደርጉ እንድታበረታቱንም ጭምር በአክብሮት እንጠይቃለን።